Malike salamenta, malike ambilenta, salamenta, amirenta, salamenta, ambienta, salamenta, amirenta.
በመጀመሪያ ስሜ ፋሲል ኃይለሥላሴ ተክለ ጊዮርጊስ ይባላል። የዚሁ የሀረር ልጅ ነኝ። እዚሁ የቀበሌ 15 ሸዋበር አካባቢ ነው እድገቴ። አሁን ደግሞ ያለሁበት ሙሉ ወንጌል አካዳሚ church። ቤተሰባችን ስድስት ልጆች ነን። ሶስት ወንድ ሶስት ሴት እና አሁን ያለነው አራት ነን። ሁለት ወንድሞቼ የሉም፣ አባት የለም፣ እናታችን አለች እና እንደዚህ ሁኔታ አለ። አስተዳደጋችን ያው በቤተሰብ ቁጥጥር ስር በጣም በቃ ተጠንቀቀው ያሳደጉንን እና የሆነ ሰዓት ግን በቃ ከቁጥጥራቸው ስር ወጥተን በራሳችን መንገድ ሀሳብና መንገድ እየሄድን አለ። በዚህ አጋጣሚ እዚሁ church፣ እዚህ ያው ሉተራን ከ1 እስከ 8 እዚሁ ትምህርት ቤት የተማርኩት እና ልክ በ87 ነው ከዚህ ትምህርት ቤት የለቀኩት ማለት ነው። ከዛ 87 87 88 ገደማ ታላቅ brother ያለ በጣም ነው እንትን የሚለን፣ የሚቆጣጠረን። እሱ አጋጣሚ መከላከያ ገባና ከዚህ ሀገር ወጣ ማለት ነው። ለቤቱ ጎረምሳ ለቤቱም በቃ እኔ ነበርኩና በዛ አጋጣሚ በቃ ወደማይሆን ሱስ ውስጥ ሀብዬ በ87 ሀብዬ በቃ ወደ ሱስ ዓለም ውስጥ ጫት ለመጀመሪያ ጊዜ፣ ያው ሀረር ነው እንደሚታወቀው በጥናት ተብሎ ይጀምራል። በቃ ያ ሀብዬ የጀመርኩበት በ87 እና እያለ እያለ እየቀጠለ ለትምህርትም ያለኝ ፍላጎት እናንተን ቀንሶ በቃ ወደ ሸዋበር፣ ወደ ቢዝነስ፣ ወደ ግል የራሴን ፍላጎት ለማሟላት ወደዛ አይነት ህይወት ውስጥና መንገድ ውስጥ ገባሁ። ከቤተሰብ ቁጥጥር ውጭ ያው ማንም የሚቆጣጠረኝ ማንም ሀይ የሚለኝ የለም እና በዛ በራሴ መንገድና ሀሳብ የራሴን መንገድ ቀጠልኩኝ። ልክ በቃ በእንደዚህ አይነት life ውስጥ ከገባሁ በኋላ ቢያንስ ቢያንስ ለ20 ዓመት፣ በትንሹ ለ20 ዓመት እንደው ቢታሰብ፣ እንደው በእውነት ቢታሰብ እንደዚህ ከ20 ዓመት ውስጥ እኔ እንጃ 5 ዓመት፣ 5 ዓመት 6 ዓመት እንኳን አይሆንም። በቃ እንደዚህ ሳልቅም በእንደዚህ አይነት life ውስጥ ሳሉ ዘመን ያለቀው ማለት ነው። እና በጣም ሱሰኛ፣ በጣም ሱስ ውስጥ ነበርኩኝ እና በቃ ይሄ እንደዚህ ሱስ እንደዚህ እንደሚባለው አይደለም። በጣም over ተጠቃሚ ነኝ። አገር እየቀየርኩ ነው ወላ መቅመው። ሀረር ላይ እንደምታየው ጫት ርካሽ ነው። ከምግብ ይልቅ ለጫት የምናወጣው ነው፣ ለምግብ የምናወጣው ይቆጨናል። እና 3 ቀን 4 ቀን 5 ቀን 6 ቀን የማልተኛበት ጊዜ አለ። ጠዋትም ከሰዓትም ማታም በቃ እንደዛው። መሰራው ያው ሸዋበር ነው፣ ትራንስፖርት አካባቢ ነው የምሰራው እና መኪኖች ሸኝቼ እንኳን ሄደው ሲመጡ እኔ እዛው ነኝ፣ እዛው ቦታ ነው የሚገኘው። በቃ ቀን በቀን life አንድ አይነት life ነው። ምንም ሌላ ዓላማ ሌላ እንትን የለኝም። የሆነ ተስፋ እንደዚህ ምናምን ለወደፊት ለነገ ምናምን የምትለው ነገር የለም። በእንደዚህ አይነት life ውስጥ ነው 20 ዓመት ምናምን ያሳለፍኩት እና በጣም አስቸጋሪ ነኝ። ህገወጥ ስራ ነው የምሰራው። በቃ ለምን አንድ ሰው ሱስ ካለበት ያን ሱሱን ለማሟላት የማይገባበት፣ የማይቆፈር፣ የማይወጣበት ቦታ የለውም። ምንም አደርጋለሁ፣ ምንም ምንም አደርጋለሁ። ያ ህይወቴ ነው አድጎ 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 መጨረሻ ላይ በማይሆን ህይወት ውስጥና የማይሆን ቦታ ላይ ራሴን ያገኘሁት እና በእንደዚህ አይነት life ውስጥ ብዙ ዘመን አሳልፌያለሁ። እንዲሁ አንዱን የስራ ባህሪ ልንገራችሁና ሰዎች ወደ አረብ ሀገር ይሄዱ ነበር። በዚህ ይሄ የኛ ሀረር መተላለፊያ መሸጋገሪያም ስለሆነች ከሌላው ሀገር ሁሉ ይመጣሉ። እዚህ አርፈው ነው ወደ አረብ ሀገር ስደት የሚወጡት ማለት ነው። የተለያየ ከተወሰነ ብሔር በስተቀር በጣም ብዙ ብሔር ብዙ ትውልድ ወደዚህ ይመጣል። ወላ ወንድ ሴት አይል፣ ህፃን አይል፣ ትልቅ አይል። ያንን እኛ chain አለ፣ መስመር አለ። ያንን እኛ ነን እዚህ ተቆጣጥረን መስመር አለን፣ በየሀገሩ ሰው አለ። ያንን ነው እያደረግን እየሰራን ኮሚሽን እያገኘን ሰዎችን ወደ አረብ ሀገር ወደ ሳውዲ ምናምን እንሸኝ ነበር። እና በዛ አይነት life ውስጥ በጣም ብዙ ዘመን አሳልፌያለሁ። በጣም ከባድ ነው። ምንም አይመስለንም፣ ገንዘብ እናገኝ እንጂ በዛ አይነት ዘመን በዛ አይነት life ያ ሁሉ ግን እየሰራ ምን እያለ በማይረባ ህይወትና በማይረባ ነገር ላይ ነው እኛ የምታሳልፈው። እና ዘመኔም በዛ አይነት ሁኔታ ነው ያለፈው። ምንም ይሄን የረባ እንደዚህ ዓላማ ተስፋ ምናምን ምንም ምንም ነገር የለም። ነገ እንደዚህ ይሆናል ምናምን ብለህ ምንም አታስብም። በ3 ቀን በ4 ቀን አንድ ቀን ነው ምግብ በለው። ለምሳሌ ተኝቼ አላቅም፣ በአግባቡ ተኝቼ አላቅም። እና መጨረሻ ላይ ያንን ሁሉ ካደረግኩ በኋላ መጨረሻ ራሱ እኔ ራሴም ሄድኩኝ ወደ አረብ ሀገር በባህር በህንድ ውቅያኖስ በጣም አስፈሪ ነው። እዚህ እንደምታየው አይደለም ስደት። እንደዚህ አሁን ሰዎች ሄድን ምናምን እንደሚሉት አይደለም። በጣም ከባድ ነው። መንገድ በጣም ከባድ ነው። ረሃብ አለ፣ ጥም አለ፣ መንገድ አለ፣ የእግር ጉዞ አለ። በጣም ውጣ ውረድ አለው። እንደዚህ እንደምናየው እንደምናወራው እንደ ሰዎች ሲያወሩ አሁን እንደምንሰማው አይደለም። በጣም ከባድ እና ያን ሁሉ በደል ያን ሁሉ ጉዞ ያን ሁሉ ተቸግረው ብዙ ነገር አድርገው ግን እዚህ ሲመጡ እኛ ያንን ነገር አናውቅም ነበር። እኛ ዝም ብለን ከነሱ እየዘረፍን እያጭበረበረን እየዋሸንም እንበላለን። ከሄጄ ግን ካየሁት በኋላ በእውነት ከዛ ህይወት ውስጥም ባልወጣ ግን በቃ ርህራሄ የሆነ ነገር ማሰብ ጀመርኩ። ለምን እኔም ሄጄ ነበረ 2000 ሚሊኒየም እኔ እዛ የመን ነበርኩኝ። ለምሳሌ 2000 ሚሊኒየም እዚህ ኢትዮጵያ ሲከበር እኔ የመን እዛ ጎዳና ላይ ጫት እየቃምኩ ነበር። አሁን ለምሳሌ ባህር ላይ 3 ቀን 3 ቀን 3 ቀንና 3 ሌሊት አሳልፌያለሁ። አሁን ዶኒኳ ስትበላሽ እዛው ነው የሚገጣጥሟት፣ እዛው ነው ፈታተው እዛው በታትነው ነው የሚሰሩት። ካልተሰራ ማዕበሉ ወደ ፈለገበት ነው የሚወስድ። ብዙ ትውልድ ብዙ ሰው አልቋል በራብ ማለት ነው፣ ውሃው ከሚበላ ውጪ። እና ያ ነገር ተሰርቶ እስከሚያልቅ ድረስ ማዕበሉ ወደ ፈለገበት ነው የሚወስድ። እና እዛው ላይ ላይ ነው የምትጸዳዳው፣ ላይ ላይ ነው እንትን የምትለው፣ ቁጢጥ ብለህ ነው እግርን አጣጥፈህ ጉልበት ከደረት ጋር፣ አንድ ሰው በዚህ ካለ አንድ ሰው በዚህ ነው። ሾጣጣ ነች ነገርየዋ። እና በጣም ከባድ ነው። 3 ቀን 3 ሌሊትና 3 ቀን ስለ እውነት ነው የምነግርህ። ሰማይና ምድር እንትን ውሃ ነው እንጂ የምታየው ሌላ ምንም አታይም። በቃ ምንም ምንም አታይም። መሬት ማየት ይናፍቅሃል። ይሄ ወፍ ምናምን ዛፍ ምናምን እንደዚህ ቤት ምናምን ማየት ይናፍቅሃል። እና በዛ ውስጥ አለፌ ያው እንግዲህ የእግዚአብሔር ምሕረትና ቸርነት ስላለ መጨረሻ ላይም ደግሞ ልትወጣ ስትል ዋና ካልቻልክ ምን ካልቻልክ በጣም ከባድ ነው። ያ ሁሉ ዋጋ ከፍለህም ደርሰህ ቦሳሶ ላይ ከመሬት ውሃ ውስጥ ገባ ስትወርድ አረብ ሀገር ነው ያለኸው። ሁለት ባህር ነው ያለው። ጥቁር ባህር የሚባል አለ። ኦሊዮ ነው ውሃው ኦሊዮ። እንዲህ ስትዝቀው ግን ንጹህ ነው፣ ጨው ነው። ያ አይን ውስጥ ይገባል፣ ያ ሰውነትን ይገባል። Allergic ነው። አስበው፣ በጣም ብዙ ነገር የሚገባበት ውሃ ነው እና በሽተኛ ነው የምትሆነው። Normal እንኳን normal አትሆንም። ያ ራሱ ያንን ተቋቁሞ አልፈ ደግሞ መውረጃ ላይ ደግሞ ውሃ ሊበላ ይችላል። ትዝ ይለኛል ገብተህ በቃ የሆነ እንደ ታይታኒክ ፊልም አይታችሁ ከሆነ ሰዎች እኮ ከዛ ከታይታኒክ ስትገለበጥ እኮ መሬት ላይ ውሃው ላይ በጣም ጩኸት አለ፣ ወከታ ምናምን ነበረ። ያም እዛ እንደዚህ አይነት ነገር ነው ያየሁት። ሁለት ዶኒክ ነው ተከታትለው የሄዱት። 60 60 ሰው 120 ሰው ነበር። በ120 ሰው ላይ አንዱ አንዱን ይይዛል። ነፍስ ግቢ ነፍስ ውጭ ነች የዛን ሰዓት። እነሱ ገፍትረው ቶሎ ብቻ አንተን አራግፈው መሄድ ነው የሚፈልጉት። አለበዛ እነሱም ይያዛሉ። በዛ ውስጥ አንዷ መታ አንገቴ እንደዚህ ንቅንቅ አድርገችኝ። ነፍስ ግቢ ነፍስ ውጭ ላይ ነች ለካስ። እጇን ፈልቅቄ ዶኒኩን አስያዝኳት። ዶኒኩ ደግሞ ስትይዘው ማዕበልም አለ፣ አንተም ከያዝከው ይገለበጣል። ሶማሌዎቹ ደግሞ እዛ እነዚህ የሚያሳልፉት አሉ፣ ረዳትም አለ ሾፌርም አለ፣ ሳንጃ አላቸው። ከዛ ላይ እጅን እየወጉ ነው የሚያስለቅቁ። በጣም ጨካኞች ናቸው። ለምን ከተያዙ እነሱም ይፈረድባቸዋል። ስራው ህገ ወጥ ነው እና በዛ አይነት መንገድ አይናችን እያየ አንድ ልጅ አለፈች ህይወቷ እዛ ውሃ ውስጥ ሰምጣ፣ ስለ እውነት እና በጣም ከባድ ነው። ያንን ሁሉ ግን አልፌ የመን ገባን። የመንም ገብቼ ደግሞ በጣም ከባድ ነገር ገጠመኝ። የሆነ እንደዚህ ሄደህ እዛ ስትሄድ መስጊድ ወይም ሰዎች ጋር ሙሳፊር ነኝ፣ ምስኪን ነኝ፣ ምናምን ብለህ እነሱ ነው ምግብ ይሰጡ፣ ያሳርፉሃል። እና እዚህ ሄዶ መጣን ብሎ እዚህ እንደሚያምርባቸው አይደለም። በጣም ችግር ነው መንገድ። እና እዛ መስጊድ ሄደን አርፈን አደገኛ ንፋስ መቶኛል ለካስ ባህር ላይ። እና በቃ ሌሊት ላይ ትንፋሽ ማውጣት እንጂ ማስገባት የለም። በቃ ነፍስ ግቢ ነፍስ ውጭ ላይ ገባ መጣ። ከዛ መጨረሻ ላይ የሆነ ክሊኒክ ሆስፒታል ነገር ወሰዱኝ። እዛ የሚያደርጉትን አያውቁም። ኦክሲጅን ገጠሙልኝ። በቃ የእግዚአብሔር ጣልቃነት፣ የእግዚአብሔር ብቻ ምሕረትና ቸርነት ስላለ እንግዲህ በዛን ሰዓት እኔ የእስልምና እምነት ተከታይ ነኝ። አላህን ነው የምወደው። ስለሌላ ነገር ምንም አላውቅም። በቃ እግዚአብሔር ጣልቃ ገባ የዛን ጊዜ እና የሆነ የንፋስ ክኒን መድኃኒት መርፌ ወጉኝ። የዛን ሰዓት ተወኝ፣ ተመለስ። ከዛም ከነሱ ጋር ተሰናብተን ወደ አበሾች የሚሰበሰቡበት ሰፈር አለና እዛ እና እየለመንክ ነው የምትበላው። እዛ ራሱ 6 ሰዓት ሲደርስ ምናምን እና ሙሳፊር ነኝ እያልክ፣ እኔ ምስኪን ነኝ ምናምን እያልክ እየተራረፋቸው ምናምን ነው የምትበላው ስራ እስከምታገኝ ማለት ነው። የቀን ስራ የሚባል አለ። እና እኔ እንደዚህ ለምኜ አልበላም ብዬ ያው አስተዳደጌ ምንም ሸዋበር እንደ ልብ አልነበረ። እዚህ ከሀገር ወጥቼ አላቅም፣ ከቤት ወጥቼ አላቅም። በሱስ ዓለም ውስጥ ብዙ ዓመት ላሳለፍ እንጂ ከቤት ወጥቼ አላቅም። ከዛ በቃ እንደዚህ ማለት ነው ተቀጥሬ የሆነ በወር 11 ሺህ 12 ሺህ ሪያል፣ የየመን ሪያል ማለት ነው፣ ትንሽ ብር ነው። በእኛ 500 600 ብር ቢሆን ነው በዛን ዘመን 2000 ላይ። እና በዛ ተቀጥሬ አንድ ወር ሰራው። አንድ ወር ሰርቼ ሰው በእኔ ቦታ ላይ ሰው አስገብቼ በቃ እኔ ያችን የያዝኳትን ብር ወደ ሳውዲ ያደርሰኛል ብዬ በራሴ ሂሳብ ሰርቼ ማለት ነው። በዛ ለሰዎቹ ሳልነግር ሄጄ እዛ አበሾች አሉሲ የምትባል ከተማ አለች፣ አበሾች የሚሰበሰቡባት፣ እዛ ሄጄ ሰው ፈልጌ ለተገ ሰው አጣው። በቃ ተመልሼ ልስል ቤቱን ተመልሼ ስመጣ ቤቱን አጣሁት። ወደ እንደዚህ ሺ ነው መንገዱ፣ ይሄ በረሃ ነው መንገዱ እና ሁሉም የራሱ የራሱ መንገድ አለው። በረሃ ነው፣ ምንም ዛፍ የለ ምን የለ፣ ይሄ ዱቄ ያፈራል እንደዛ ነውና እዛ ደርሼ ቤቱ ጋር ደርሼ እመለሳለሁ። በጀርባ በሌላ መንገድ ነው የሄድኩት። ከዛ መጨረሻ ላይ 3 ቀን ምግብ የለም ምን የለ፣ ውሃ ነው የምጠጣው። እዛ ደስ የሚል ነገር በየበረሃው ቦታ ላይ ውሃ አለ። ይሄ ፍሪጅ፣ በፍሪጅ በ مكيف ቬንቲሌተር የሚያቀዘቅዙበት አለ። ውሃ፣ ቀዝቃዛ ውሃ በየበረሃው ቦታ ላይ እንደ ቤት ተሰርቶ ዝም ብሎ ቁጭ ብሏል፣ ማንም እንዲጠጣው ማለት ነው። በቃ ውሃ እየጠጣ ምናምን ነገር። ከዛ እንዴ እንግዲህ ለእኔ ይሄ ካላለ እንግዲህ አንተ እዚህ ድረስ፣ እንግዲህ ያኔ ሙስሊም ነኝ ብያለሁ። ያ ረቢ ያለ አንተ እዚያም ተልገለኝ ነው ብዬ እዛ ዱዓ አደርጋለሁ። ከዛ በቃ ይሄ ነገር እንግዲህ ለእኔ ካላለ ይቅር አልሄድም ብዬ ስል በሶስተኛው ቀን ሰዎቹ እኔን ሊፈልጉ መጡ። ከዛ አንተ እብድ ምናምን ብለው በአረብኛ፣ አንተ ምንድን ነው መጅኑን ምናምን አሉ በአረብኛ። ከዛ ወሰዱኝ ማለት ነው። እኔም መቆየት አልፈለግኩም። ለምን እዛ ምን አለ፣ ቁርስ፣ ምሳ፣ እራት አለ፣ መተኛ አለ፣ በዚህ ላይ ደሞዝ አለ። ያችን ብትሆን ደሞዝ ለአንተ ትጠቅማለች። ከዛ ያንን ደሞዝ እንትን ከእንደገና 2 ወር ሰራው፣ 2 ወር ሰራው። የሰጡኝን ብር ይዤ ከነና በቃ ስራ አልሰራም ብዬ ወጣው ማለት ነው። ያው ዛሬም የአረብ ዘር ነው። የእነሱን ሽርጥ፣ የእነሱን ልብስ፣ የእነሱ ምናምን ስታይ በቃ ንጹህ አረብ ነው እንዳለ፣ በቃ ምንም ቋንቋ ነው እንጂ በደንብ ማልችለው አንድ አይነት ነን። ከዛ ወደ ሳውዲ ጉዞ ተጀመረ። በጣም በቃ እንዴ ምን ብዬ ልንገርህ፣ ጉዞ በጣም ከባድ ነው። የእግር ጉዞ ነው። ትራንስፖርት በደንብ አትጠቀምም፣ ትያዛለህ። ከተያዝክ እስር ቤት ነህ። ተያዝክ ማለት ለኢትዮጵያ በጣም ቅርብ ነህ። የኛ ሰው ተያዘ ማለት ወደ ኢትዮጵያ ነው። ከሚያዙ ራሳቸውን ቢያጠፉ ነው የሚቀሉት የኛ ሰዎች። ለምን ብዙ ነገር አድርገው ነው እዛ የሚሄዱት። ቤታቸውን፣ ንብረታቸውን፣ ከብታቸውን ሸጠው ምን ሸጠው ቤተሰቦቻቸውን ብዙ ነገር አድርገው ነው ገባ ዋጋ ከፍለው ነው እዛ የሚሄዱት። እና ያንን እዛ ዓላማቸው እዚህ መተን የቆርቆሮ ቤት ቤተሰቦቻቸውን ለመርዳት ብለው ነው የሚወጡት። ታውቃለህ፣ እዛ ያንን ስታይ ነው የምትረዳው። እዚህ እንደዚህ አይነት አስተሳሰብና አመለካከት የለውም ሰው። እና በዛ ሁኔታ ሄድን፣ ሳውዲ ገባን። ዳየር የሚባል ከተማ በሁለት ሀገር ነው በእግር ሄድኩኝ እኔ። አንድ ሰው ፖሊስ የሚይዘኝ ጠፋ። በዋዲ ውስጥ ነው የምትለው፣ ዋዲ ተራራና ተራራና መሀል። ከዛ በፊት እዛ እንደዚህ ልክ እየሄድን 10 የኢትዮጵያ የሀገሬ ልጆችን አገኘኋቸው። ግን ቋንቋ አይችሉም፣ ኦሮሞዎች ናቸው። ቋንቋ አይችሉም። ከነሱ ጋር ተቀላቅዬ ከነሱ ጋር በቃ መንገድ እዛ ሳውዲ ለመሄድ ማለት ነው። ዋናው ከተማ ቢዝነስ ያለበት ከተማ የምትሄደው ዝም ብለህ ነው፣ ከሰዎች ጋር ነው ተቀላቅለህ የምትሄደው። ከዛ እየሄድኩኝ ዝናብ ዘነበ የሆነ ከተማ ላይ፣ ይሄ ተራራ አለ፣ በዚህ ተራራ አለ፣ መንገዱ ዋዲ ይባላል። እና ሌላ ሀገር የዘነበ ዝናብ አሸዋ ነው መንገዱ። ዱቄት ትለምናለህ፣ ሩዝ ትለምናለህ፣ ዱቄት ትለምናለህ። እዛው በድንጋይ ላይ ነው ቂጣ ጋግረህ እየበላህ የምትሄደው። እንትን ይላሉ፣ ይሄ ድቡልቡል ድንጋይ አለ፣ ጥቁር ድንጋይ፣ እሱን እሳት ውስጥ በደንብ በእሳት ይጠበሳል። ከዛ በቅጠል ይራገፋል፣ ሊጥ ይቦካል። ድንጋዩ ይነሳና ድንጋዩ ላይ ሊጥ ሲሸፈን በጣም በቃ የሆነ ምርጥ ዳቦ ይሰራል። እና እሱንም ከገጠር ልጆች ነው ያየሁት። እና ይሄ ላስትራ ጠፍጣፋ ድንጋይ በዚህም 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 ይቆምና በእሳት በጣም ይጠበሳል። ከዛ በቅጠል ይራገፍልና ከላዩ ላይ አዋራውን ሊጥ እንዲህ ታደርግና ላዩ ላይ ስታደርግ በጣም ይበስላል። በቃ እሱን ነው እየበላና ዱቄት ተረኛ ሂድ አንተ ከዛ አምጣ ተባልኩና ያንን ድልድይ እንደዚህ ዋዲውን ማለት ነው። እነሱ እዚህ ናቸው። እንዲህ ተሻግሬ እዚህ ሰፈር ከብቶች አሉ፣ ፍየል ምናምን ገጠር የሚጠብቁ ማለት ነው። ከእነሱ ጋር ሄደህ ነው ዱቄት የምትለምነው። ምስኪኖች ናቸው፣ ይሰጣሉ። ላመጣ ብዬ እግሬን ሰብስቤ እስከዚህ ድረስ ጠቅልዬ ጅንስ ሱሪ ነበር የለበስኩት፣ ትዝ ይለኛል። ላመጣ እየሄድኩኝ እየገባው እየገባው ሲሄድ ውሃው እንደዚህ ይመጣል፣ ውሃው እንደዚህ ይመጣል። ውሃው ከፍ እያለ መጣ፣ እንደዚህ ከፍ እያለ ከፍ እያለ ከዚች እንደዚህ ስቀር ውሃው እዚህ ጋር መጣብኝ። ግን ድም ያህል ነገር ይዞ እየሄደ በቃ አይምሮ ተይዟል። እኔ አሁን እንዳልመለስ ፈራው። ትንሽዬ ነች የቀረችኝ ከዚች እንደዚች። ከዛ አማራጭ የለም። ውሃው እንዲህ ትንሽ ገልበጥ ቢያደርገኝ ቻው ይዞኝ ነው የሚሄደው። ከዛ አንድ ቄጤማ አለች፣ አንድ አባቺ ቄጤማ ባህር ላይ ያለች ቄጤማ ታውቃለህ? ተወርውሬ እሷን ያስኳትና ተስቤ ወጣሁ። እነሱ እዛ እሳት ሲሞቁ ዋሻ ውስጥ አደሩ። እኔ ለብቻዬ ራቁቴን ልብሴን ጨምቄ ድንጋይ አለ እንደዚህ የተቦረቦረ እዛ ውስጥ አደርኩ። እና የማይረሳኝ ትዝታ አንዱ እሱ ነው። ይሄ በአረብ ሀገር በስደት ቆይታዬ እግዚአብሔር በዛም ጣልቃ እየገባ በጣም ብዙ የተገለጡ ሞቶች፣ በጣም የተገለጡ በጣም ብዙ እኔ ሊያጠፉና እኔ ሊውጡ የሚችሉ ብዙ ነገሮች ነበሩ። ያንን አለፌ ዳየር የሚባል ከተማ በእውነት በከተማ ውስጥ ሄጄ ፖሊስ ያለበት ቦታ ቁጭ ብዬ እጄን ሰጥቼ ተያዝኩ ማለት ነው። ከዛ 7 ቀን ሲጅን ውስጥ እዛ ሳውዲ አረቢያ እስር ቤት ውስጥ ቀባን። ከ7 ቀን በኋላ በቃ የአየር ትኬት ምናምን በነፃ ነው። ከዛ ወደ ሀገር የመጣው፣ አገር የመጣው አዲስ አበባ ገባው። እንደገባው መሬቷን የሳምኳት እውነት። ከዛ በዛ life መጣው ወደ ሀገር የመጣው እዚህ ከእንደገና ወደዛው ወደ ነበርኩበት ያው ዓለም ወደ ሱስ ገባው። ጭራሽ ባሰብኝ። በቃ ከቤተሰብ ቁጥጥር ስር ነኝ፣ ማንም አልሰማም። Life እንደዛ ቀጠለ። ጭራሽ እንዲያውም በተጠናከረ ለዛው መንገዱንም አገሩንም አውቃለሁ፣ ሰዎችንም ለማሳመን ሰዎችንም ለመንገር የነቃ ተመቻቸልኝ ማለት ነው። እና በቀን ቢያንስ ቢያንስ ወደ 30 ቡሪ 20 ቡሪ ሺሻ እስባለሁ። በጣም ከባድ ነው። በዛን ሰዓት 20 እና 30 ቡሪ ሺሻ ማንም ሰው እንደዛ አይጠቀምም። እኔ ብቻዬን አልነበርኩም የዛን ሰዓት ታውቃለህ። ብዙ ኮባ ነው የምቅመው። አሁን ኮባ ጫት እዚህ ኮባ ካወቃችሁ አንዱ ኮባ እንዲህ ትልቅ ነው። አምስት ስድስት ኮባ ነው የምቅመው እኔ ምን ውስጥ እንደሚገባ አላውቅም። ያንን ደግሞ ለማሟላት ግድ ያው ብር እንደ ቀልድ ነው እኛ የምናገኘው። ብር እንደ ቀልድ ነው የምታገኘው። የምናገኘውም ነገር ለዚሁ life ነው የምታለው እና በእንደዚህ አይነት life እየሰራው ከኛ አሁን በእኛ ካለፈ አሁን ለምሳሌ የዚህ የኛ አበሾችን ነው መጀመሪያ፣ ከዛ ወደ ሶማሌ ኮብላዮች የሶማሌ ስደተኞች አሉ፣ ወደ ሊቢያ ወደ መተማ የሚሄዱ ማለት ነው። በዛ life ውስጥ እያለው ከዛ አሁን ከጅጅጋ ከውጫሌ ከምናምን የሚመጡ ሰዎች አሉ ሶማሌዎች። እነሱን እዚህ እናመጣና በገንዘብ እንቀይራቸዋለን። አንድ ሰው 5,000 ብር ቢያንስ ቢያንስ እንሸጣለን። አንድ ሰው ለደላላ እንሰጣለን። ደላላውም ይወስዳል፣ 15,000 ብር ይሸጣል። ያኛውም ደላላ እንደዛ እንደዛ እያለ መስመር አለ፣ chain አለ፣ እየተቀጣጠለ በቃ እስከ 300 ሺህ ብር ድረስ ይደርሳል። እዛ የሚፈለገው ቦታ ድረስ ለመሄድ እስከ 300 ሺህ ብር ድረስ ይደርሳል። ከ5,000 ብር የጀመረች ነገር እና በጣም ብዙ life በዚህ life አሳልፈናል። ግን አንድ ቀን ደግሞ በእንደዚህ አይነት life እያለ የሆነች በቃ የቀን ጎዶሎ የምትባል መጣች። ያንን ስራ እየሰራው ድንገት ጅጅጋ ላይ ሊጭን የሄደው መኪና ተያዘ። እዛ ጅጅጋ ላይ መኪናው ሊጭን ሄዶ እዛ እየጫነ ማለት ነው። ፖሊሶች ያዙት፣ ደህንነቶች ያዙት። ከዛ ማን ያስጫነ ሲባል ልጁ ተርበትብቶ ደንግጦ ፋሲል ያስጫነኛል። የዛን ሰዓት ደህንነቶች ኮሚሽነር ለኮሚሽነር ተደራሩ፣ ለሐረር ፖሊስ ኮሚሽነር ተደዋውለው እኔ ያለሁበትን ቦታ ለምን እኔ ያለሁበት ቦታ ይታወቃል። ያወቁበትም ምንድነው ደርሰናል የቱ ጋር ነህ በማለት ማለት ነው።
እኔ እነሱን ልቀበል አስፋልት ላይ ቆሜያለሁ። ደርሰናል፣ ቆይ እየመጣን ነው፣ እዚህ ነው፣ ቆይ ነዳጅ ይቀዳል ምናምን እያሉ እኔን አዘገዩኝ ማለት ነው። በምንም አይነት መንገድ እንደዚህ አይነት ነገር ይከሰታል ብዬ አላሰብኩም። ከዛ እንዳሰብኩት እንደዛም ሆኖ ግን የእግዚአብሔር ግን ቸርነትና ምሕረት ግን እኔ በማላውቀው መንገድ ግን እኔን ለመሸፈን፣ እኔን እንትን ለማለት በጣም ጌታ ይጥር ነበር ማለት እዛ ሰዓት። ምንድነው የማየው? እነሱን ልጠብቅ ወጥቼ ከነ ተርዚናዬ፣ ከነ ጫቴ፣ ከነ ጃፖኒ ነው ያለሁት። አይኔ ተከፍቶ ፖሊስ ከመምሪያ ማለት ነው፣ ዋኔች ፖሊስ ከላይ ሆኖ ከመምሪያ ወጥቶ አዙሮ እኔ ጋር መጥቶ እኔን ጭኖ ወደ መምሪያ ሲወስደኝ እንደ ቴሌቪዥን ይታየኝ ነበር። እኔ የዛን ሰዓት ራእይ ምንድነው? ምንም የማውቀው ጉዳይ የለም። እንዳልኩ በእስልምና ህይወት ውስጥ ነው ያለሁት። ያው አጥብቄ ባልይዘውም በጣም ነበረ ያው ከማሚ ጋር፣ ማሚ ሙስሊም ናት still አሁንም የእሷን እምነት ነበረ እኔ የምከተለው ከቤታችን። እና እንዳየሁት እንደዛው መጡ፣ ያዙኝ፣ ይዘውኝ እዛው መምሪያ ያየሁባት ቦታ ላይ ወስደው አወረዱኝ። በዛው life ውስጥ ነው ወደ ህግ ቦታ የምቀባው። ለብቻዬ ነው የታሰርኩት። ማንም ከኔ ጋር እንዳይቀላቀል፣ ሌላ ሚስጥርም እንዳይወጣ ብለው ለብቻ ያሰሩኝ። በስንተኛው ቀን? በሶስት ነው በአራተኛው ቀን ፍርድ ቤት አቀረቡኝ። ፍርድ ቤት አቀረቡኝ። ፍርድ ቤት ቀርቤ ስጠየቅ ኧረ እኔ ምንም የማውቀው ጉዳይ የለም አልኩ። ለምን ይገሉኛል እንጂ እኔ የዛን ሰዓት አላምንም። ነገር እጅ ከፍንጅ ነው የተያዘው ጅጅጋ። እና የኔም record አለ፣ ስም አለ፣ የኔ ድምፅ አለ፣ ምን አለ፣ ሁሉ ነገር ተይዟል። ከዛ ዳኛው ጋር ቀርቤ ዳኛው ምን አለኝ? ይሄ ነገር እውነት እርግጥ ከሆነ አለኝ 25 ዓመት ወይ እድሜ ልክ ነው አለኝ። በቃ ሰማይና ምድር ነው የዞረብኝ። አስበው፣ እድሜ ልክ ወይ ቢቻል የሞት ፍርድ ነበረ እንደውም የሚባለው፣ ግን የዛ ህግ ስለሌለ እድሜ ልክና ወይ 25 ዓመት። ከዛ ሁለተኛ ቀጠሮ ላይ ልክ 9 ቀን እንደታሰርኩኝ በቃ እግዚአብሔር ጣልቃ ገብቶ በመታወቂያ ዋስ ነው። አይቻልም እኮ፣ በጣም የማይቻል ነው። በጣም አይታሰብም። ከዛ ውስጥ መውጣት በገንዘባችን፣ በዘራችን፣ በዘመዳችን በምንም አትችልም። እንትኑ በጣም ከባድ ነው። የጅጅጋ ፕሬዝዳንት ደግሞ ይሄ አብዲሌ ይዛችሁት ነው ብሎ ልዩ ኃይል ልኳል። ደብዳቤ ከፍርድ ቤት ማዘዣ ወጥተው እኔ ሊይዙኝ ልክ እኔ የወጣው ቀን እነሱ መንገድ ናቸው። እኔ ከዛ ወጥቼ በመታወቂያ ውስጥ ብቻ ተአምር ነው። በምንም አይታሰብም፣ በምንም። ከዛ ጣልቃ ገብቶ ጌታ ከዛ ውስጥ ወጣሁ። በመታወቂያ ወጥቼ እቤት ገብቼ 6 ሰዓት ከምናምን ላይ ሻወር ወስጄ ሰላቴን ሰግጄ እስከ 10 ሰዓት ቅሜ ሌላ በርጫ ቤት ምናምን ሺሻ ምናምን ልስብ 9 ቀን ሙሉ በቃ እንደዚህ ጫትና ሲጃራ እንጂ ሺሻ የለም እዛ እስር ቤት ውስጥ። በቃ ናፍቆኛል ታውቃለህ። ወጥቼ እዛ ይሳብኩኝ ከዚህ ሀገር በቃ ውጣ እንደዚህ እየተባለ ነው ተባልኩ። 4 ሰዓት ከዚህ ሀገር ወጣሁ። በቃ ለመጨረሻ ጊዜ በ2009 ገደማ ተነስቼ ወደ ናዝሬት ሄድኩኝ። ከናዝሬት በኋላ አዲስ አበባ ገባው። ጫትም ሺሻም ናዝሬት ላይ ነው እኔ ያቆምኩት ብያለሁ። ለ20 ዓመት ነው የቃምኩት። 15 ዓመት ቢያንስ ቢያንስ አልተኛውም። እውነቴን ነው የምነግርህ። 5 ቀን 6 ቀን አድሬ ቃጥላ አንድ ቀን ነው የምተኛው ቢያንስ ቢያንስ። በቀኝ እኔ ጫት ተርፎኝ ተነስቼ አላውቅም። ሺሻ በቃኝ ብዬ አላውቅም። እዚህ ሀገር ሲዘጋብኝ በርጫ ቤት ባቢሌ እሄዳለሁ ሌሊት 9 ሰዓት። ናዝሬት ቀይሬ ሄጄ እቅማለሁ። ናዝሬት ሄጄ ሺሻ እዛ ለማጨስ ለመቃም እሄዳለሁ። ምድረ ሹፌር፣ ምድረ አዲስ አበባ ሹፌር፣ የጅጅጋ አዲስ አበባ ሀረር ሹፌር፣ እውነት ኢትዮጵያ ውስጥ ውስን ሀገር ነው ሰው የማያውቀኝ። በፈለክበት ቦታ የፈለከውን ነገር በስልክ ማድረግ እችላለሁ። እያንዳንዱ ሀገር ላይ ሰው አለኝ እና በቃ ዘመኔ life ኤ ህይወቴ ያለ በቃ በዛ ላይ ነው በቃ life ኤ ያለፈው። እና እንደዛ ሆኜ አዲስ አበባ ገባው ማለት ነው። አዲስ አበባ ገብቼ 2 ቀን መስጊድ ፈለግኩ። Sister ደግሞ ያለችው ሜክሲኮ አካባቢ ነው እና መስጊድ ፈለግኩኝ። መስጊድ ስፈልግ አጣሁ። ከዛ ግራ ገባኝ። የዛን ሰዓት የሆነ ፍርሃት ውስጥ የገባ፣ ፖሊስ ሳይ ደነግጣለሁ። ዋኔች መኪና ሳይ እደነግጣለሁ። በቃ የሆነ ፍርሃት ገባብኝ። ከዛ sister ክርስቲያነች እንዳልኩ church ይዤሽ ልሂድ አለችኝ። እንኳን church አይደለም ጉድጓድ ውስጥ ውሰጂኝ አልኳት። ከዛ church ወሰደችኝ። ኤጳፍራ church ፓስተር ቸር የሚባል አለ እዛ ሳር ቤት፣ እዛ ወሰደችኝ። ከዛ ኤልያስ የሚባል አስተማሪ፣ ክትትል አስተማሪ ያለ፣ እሱ ጋር ወሰደችኝና ወንድሜ ነው ጌታን መቀበል ይፈልጋልና አገናኘችኝ ከእሱ ጋር ማለት ነው።
ከእሱ ጋር ተገናኘን። ምንድን ነው ጌታን መቀበል ትፈልጋለህ ወይ አለኝ። እኔ ጌታን መቀበል ኢየሱስ ጌታ አይደለም አላህ እንጂ አሁን እኛ ወንጌል ስንመሰክር እንደሚሉን ማለት ነው እናንተ ናችሁ እንጂ ጌታ ያደረጋችሁት እንደምንለው እንደዚህ አይነት መልስ መለስኩለት። ካስተማራችሁኝ እሺ አልኩትና ከእሱ ጋር ተነጋገረን። እሺ ተንበርከክ አለኝ። ተንበረከኩኝ። እንደ ማሾፍም እንደ መሳቅም እያልኩኝ ንስሐ ገባው። የዛን ቀን የሆነ ነገር ገባብኝ። በቃ ከጌታ ጋር የዛን ሰዓት ተስማማው፣ ታረኩኝ ማለት ነው። እና ከዛ ልክ ክትትል ተማርኩኝ እዛ 6 ወር ከምናምን እዛ ተጠመኩኝ። በቃ ኃይለኛ ፍቅር ውስጥ ገባሁና ከዛ በኋላ ምንድነው አንድ ቀን የሆነ በምሪት ጸሎት ይደረጋል። ቅዳሜ ቀን ነው ትዝ ይለኛልና ጌታን ካገኘው በኋላ ከ6 ወር በኋላ ማለት ነው። ከዛ በዘይት ይጸለይ ነበር የመጀመሪያ ቀን ትዝ ይለኛል። ከዛ ጌታ በባሪያው በኩል በፓስተር ቸሬ በኩል መልእክት መጣልኝ። ምንድነው ያለኝ? ልጄ ከእስር ቤት ያወጣኸው እኔ ነኝ፣ ታገለግለኛለህ አለኝ። አላመንኩም። ሀብዬ ጌታን ያገኘው ቀን ወላ ተንበርክኬ ስጸልይ በጌታ ፊት በቃ ምንም ጸሎት አላውቅም አልኩ። ምንም በቃ የማውቀው አንድ ነገር ነው። ጌታ ሆይ ላገልግልህ፣ በቃ አገለግልሃለሁ ምናምን ብዬ ነው በቃ የምለውና በዚህ አጋጣሚ እዚሁ ትምህርት ቤት ነው ያደግኩት ብያለሁ። መጽሐፍ ቅዱስ ትምህርት አለ፣ ሙዚቃ ትምህርት አለ። ትዝ ይለኛል እዚህ ጋር እኛ ኋላ ነው የምንቀመጠው፣ ዱርዬዎች ነን ታውቃለህ። በዛን ዘመንም እንረብሻለን፣ በጣም አስቸጋሪ ተደባዳቢዎች ነን። እና እንደዚህ አሁን እንደውም ወፍሬ ምናምን ነው። የዛን ሰዓት ትንሽ ነኝ፣ ቀጭን ነኝ፣ ግን በጣም መርዝ አጋንንት ነው ታውቃለህ። የዛን ሰዓት የሚሰራው በእኔ ጋር። እና መጽሐፍ ቅዱሱን እንወስድና እንቀደዋለን ታውቃለህ። ከመሃል ቀደን እንዲህ እንጠቀልና እንጥለዋለን። ምራቃችንን እንተፋበታለን። እና ጌታ እንዴት እኔ እንደዚህ ሊወደኝ እንዴት እና ምሕረቱን ቸርነቱን አሁን ሳስበው የማይገባኝ ማለት ነው። እና ከሰው ሰውን መሳደብ አልፌ ወደ ላይ ወደ ስሙን እየጠራው ሳደብ ነበር። እና ትዝ ይለኛል እንደውም አንድ ጊዜ እኔ አንድ ልጅ አለችኝ። አሁን 20 ዓመት ሊሞላት ትንሽ ጊዜ ይቀራታል። 12 ክፍል ተፈትናለች አሁንና በጣም መወዳት ልጅ ነች የኔ ልጅ። የመጀመሪያ አንድ ልጅ አለችኝ ባለሞኝ የወለድኳት። እኔ ኢየሱስ ክርስቶስን ጌታ አድርጌ የተቀበልኩ ቀን እሷን የመኪና ጎማ የብላት የምል ልጅ ነኝ። እኔ አሳዳጅ ማንም ሰው ማንም ወንድ ለእኔ ወንጌል ቆሞ የሚመሰክር የለም። በጣም ነው የሚፈሩኝ። በጣም ነገረኛ ነኝ። ሰበብ ምክንያት ፈልጌ የምጣላ ልጅ ነኝ። እንኳን ተው ስለ ኢየሱስ። እና እኔ አገልጋይ ታገለግለኛለች ሲለኝ እኔ በቃ ሰማይና ምድሩ ነው የተደበላለቀብኝ። እና እግዚአብሔር ለካስ ጣልቃ የገባ ከሚታየውም ከተሰወረውም ከተገለጠውም እያዳነ ለካስ የጠበቀኝ ምክንያት አለው። ቤተሰብ ተስፋ ቆርጦብኛል። የከተማው የሰፈር ሰው ተስፋ ቆርጦብኛል። ፋሲል ሰው አይሆንም በቃ ማንም በህይወት እንኳን እዛ እስር ቤት ገብቼ ማንም በቃ ከዛ ውስጥ ይወጣል ብለው ማንም ያሰበ የለም። በቃ ተስፋ ቆርጠዋል። ዛሬ ነገ ይሞታል፣ ዛሬ ነገ ይገደላል ብለው ነው ሁሉም ተስፋ የሚያደርጉት። እግዚአብሔር ግን ያንን ነገር ግን ምንድነው ወደ ራሱ ማስጠጊያ መንገዱ ነው ለካ። እና ትዝ ይለኛል ወንድሜ እያለ እንዲህ ይለኝ ነበረ፣ ይሄ ልጅ ገድዬው ወህኒ ቤት ልግባ ይላል፣ ይፎክራል። ይሄ ልጅ ገድዬው ወህኒ ቤት ለምንድን ነው እንደዛ የሚለው? ሆን ብዬ እኔ በጠዋት የጀበና እስፋልት ላይ ቁጭ ብዬ ቄጤማ ጎዝጉዤ ምናምን ኢማማ ተጠምጥሜ ቄጤማ ጎዝጉዤ ምናምን በጠዋት የጀበና ዕጣን እያጨስኩኝ ሺሻ እየሳብኩ ነው የምቅመው። ጠዋት ጫት ካለ ሺሻ አልቅም ነበረ። በቃ ደምስሬ በቃ እዛ ውስጥ በቃ ሁሉ ነገር እንደዛ ሆነ። ትዝ ይለኛል እንደውም አንድ ጊዜ ከዛ ያልነገርኳችሁ አንድ ነገር አለ። በጣም ተደባዳቢ ነኝ፣ አስቸጋሪ ልጅ ነኝ። እናቴ የሆነ ቦታ ወሰደችኝ። ይሄ ሸንኮራው ማረሚያ ቤት አካባቢ አንድ ቁቢ ያለ መስጊድ እና እዛ ሄደሽ ኪስ ሚዳ የሆነ አስቆርጬ ብለት ምናምን ቂጣ ምናምን ተደርጎ ይጸለይለት ዱዓ ይደረግለት ተባለች። ማለት ሰው ነገራት። ይዛኝ ሄደች። እዛ ሀብዬ ገና እዛ ስገባ የዛ ቤት ዋናው ካዳሚ ዋናው ሰውየው ጠንቋይ ነው።
እሱ ተነስቶ የእሱን ቦታ ለእኔ ሰጠኝ። ምንድን ነው ወደ 40ና 50 ሽማግሌዎች ይሆናሉ። ትልቅ የዚህ ሀደሬ ሽማግሌዎች አሉ፣ ኦሮሞዎች አሉ፣ ትልቅ ሼካዎች ዱዓ እያደረጉ ነው። እና ይሄን ቤት የሚያስተዳድረው ወደፊት እሱ ነው አለ። ከልጅነቱ ጀምሮ ያሳደግኩት እኔ ነኝ አለ። ምንድነው የዚህ የምድሩ ያዱኛው ባለቤት ሰይድና ከድር የሚባል አለ በእነሱ። ቤቱ ደግሞ ሀጀፈጅ ይባላል፣ ቁቢ ነው። ይህንን ወደፊት የሚያስቀጥለው ይሄ ልጅ ነው እና የዚህ ዓለም ገዢ እኔ ለአገልግሎት ለራሱ አጀንዳ ይፈልገኝ ነበር እና እሱ ቦታ ላይ ሲያስቀምጠኝ እኔ የዛን ሰዓት ክብርና ደስታ ነው የሚሰማኝ። እንደዚህ አይነት life በጣም የሚገርመኝ ነገር ያ ሁሉ ሽማግሌ እናንተን ትፉበት ተባለ። አስበው ጫት እየቃሙ ነው። አቦ መጥተው በቅል ውሃ እየሰጡ ፊትህ ላይ ያንን ቱፍታ የዛን ቀን ጠገብኩ። ልክ ጌታን ሳቀኝ immediately ነው ህይወቴ የተቀየረው። የሆነ በቅጽበት በቃ መልኬ ተቀየረ፣ ቁመናዬ ተቀየረ፣ ውበቴ ተቀየረ፣ ሁሉ ነገሬ፣ ጠረኔ ተቀየረ፣ ከለሬ ተቀየረ፣ ንግግሬ ተቀየረ፣ ውሎዬ ተቀየረ፣ አዳሬ ተቀየረ። በአንድ ጊዜ ነው ለውጥ። የ20 ዓመት ሱሴ ስለ እውነት ነው የምነግርህ፣ አንድ ቀን አልፈጀም ከውስጤ ሲያወጣው፣ አንድ ቀን አልፈጀም። ልክ ጌታን የተቀበልኩበት ቀን ከውስጤ ያ ነገር የለም፣ በቃ አልቋል። ሌላ ፋሲል አዲስ ትዝ ይለኛል። ልክ እዛ ጌታን ጊዜ ተጠምቄ ወደ ሀረር ልመጣ ስል ፓስተር እንደዛ ካለኝ በኋላ የሆነች ልጅ አለች፣ እኛ ቤት ሰራተኛ፣ የሲስተር ሰራተኛ፣ ወንጌል መስክሬላት እሷን በጌታ አድርጌ ነው ሀብዬ ለመጀመሪያ ጊዜ በቃ ሰው በእኔ ህይወት ለመጀመሪያ ጊዜ ሰው ወደ ጌታ ሲመጣ እሷን ነው ወደ ጌታ አምጥቻት የመጣሁት። አጋጣሚዎችን ሁሉ ከዛ በኋላ ለጌታ ነው። ምንም አይነት አጋጣሚ ይሁን ተሳደብ፣ በዛ በአንተ ስድብ ተነስቼ ስለ ኢየሱስ አዳኝነት ነው የማወራው። ከዛ ማንም አላመንም። እዚህ የመጣው ሀረር ከአዲስ አበባ ሀረር እስከምደርስ ቢያንስ ቢያንስ 13 መኪና፣ ነገር 13 መኪና ተገለባብጬ አንዱ አንዱ ሲገለበጥ ሲገለበጥ እዚህ ደረስኩኝ ማታ 4 ሰዓት። እዚህ መጥቼ በንጋታው ነው ወጥቼ ሸዋበር ላይ ወንጌል መመስከር የጀመርኩት። እዚሁ ከተማ ላይ ሰው አይሆንም በተባልኩበት ምድር ላይ፣ ተስፋ በተቆረጠበት ምድር ላይ እግዚአብሔር በሞገስ በክብር በአደባባይ ላይ ወንጌል እንድሰራ አደረገ። ለሀረር ከተማ በእውነት በተለይ እኛ እዚህ ላለንበት አካባቢ ማንም አፉን ከፍቶ ነው ወንጌል የሚሰማው። በእኔ ያውቃሉ ህይወቴ። እግዚአብሔር እኔን ለውጦ አሳይቷቸዋል። አሁን ኢየሱስ ያድናል ብዬ ባልመሰክር የኔ ህይወት ራሱ ለነሱ ምስክርነት ነው። ያው እንደምታውቁት የተወለድኩትም ያደግኩትም እዚሁ አካባቢ ሸዋበር ነው። በዚሁ አካባቢ ላይ በዚሁ በተወለድኩበት ባደግኩበት ቦታ ላይ በምኖርበት ቦታ ላይም እግዚአብሔር እዚሁ የምሰራው አሁን የስራ field ኤ ጥበቃ ነው የምሰራው። አሁንም still ጥበቃ ነው የምሰራው፣ ቤቶችን ነው የምንጠብቀው። ግን እዛ ጋር ጌታ ምን አለኝ? ልጄ እዚህ ጋር ስራ አለኝ ታገሰኝ አለኝ። ሌሊትም ቀንም እዚሁ አካባቢ ላይ ትላንትና ሰው አይሆንም የተባለበት፣ ትላንትና በቃ ተስፋ የተቆረጠበት ሰውን በክብር ቀይሮ እንደዚህ አሳምሮ ውብ አድርጎ ለራሱ ሀሳብና አጀንዳ የሚያደርግ ጌታ ብቻ ነው። እና በዚሁ life ላይ አሁንም አለሁ። እና ትላንትና ያፍርብኝ የነበረ ወንድሜ ዛሬ ላይ የኔ መቀየርና የኔ መለወጥ አይቶ ለሱ ኃላፊዎች ኮማንደሮች አሉ፣ ትልልቅ ባለስልጣኖች አለ፣ ጠርቶ ወንድሜ ተዋወቁት ይላል። ትላንትና ያፍርብኝ፣ ትላንትና ገድየው ወህኒ ቤት ልግባ ያለው እናቴ ትዝ ትለኛለች። አሁን በቅርብ ምን አለችኝ? ለጓደኞቼ ከኔ ጋር ስትመሰክርልኝ የኛ ቤት እዚህ ጨፌ ሰፈር ነው፣ ሸዋበር አካባቢ ነው። ለሸዋበር ቅርብ ነው። የፋሲል እናት አለመባል በሌላ ሰፈር ነበር የምትሄደው። መንገድ ላይ ሲያገኟት የፋሲል እናት መባል ስለማትፈልግ እና ጌታ ቸር አይደል ለውጦ አሳምሮ ከእንደገና እሷን ራሷ ማለት ነው ልጄ ነው ተዋውቁት እያለች እናቴ ራሱ እኔ እስከ ማስተዋወቅ ደርሳለች። ጌታ ይባረክ። እና አሁንም ዛሬም የምሰራው ያው ያለሁበትን ቦታ ሸዋበር ነው፣ ጥበቃ ነው።
ቦታው አመቺም አስቸጋሪ ቢሆንም ግን ጌታ እፈልግሃለሁ ካለኝ ሌላ አማራጭ ሌላ ቦታ አልፈልግም እና እዛው በተዋረድኩበት ቦታ ላይ፣ እዛው በተናኩበት ቦታ ላይ እግዚአብሔር አክብሮኝ፣ እግዚአብሔር ሞገስ ሆኖኝ ለብዙ ሰዎች የመዳን ምክንያት ጌታ አድርጎኛል። እና እንዲያውም አሁን አንዳንዴ ሙስሊሞች፣ በእውነት ሙስሊሞች፣ ትልልቅ ሙስሊሞች አባቶች ሌላ ሰው ወንጌል ከሚነግረን አንተ ንገረን፣ ያንተ የተገለጠ ነው። ትናንትና እናውቃለን ምን አይነት ልጅ እንደነበርክ፣ ዛሬ ደግሞ ምን አይነት ልጅ እንደሆንክ እናያለን። አንተ የምትነግረን እንሰማለን። Tract ራሳቸውን ጠርተው የሚቀበሉኝ፣ ከኪሴ ውስጥ tract አይጠፋም። እና በዚህ አጋጣሚ እግዚአብሔር ብዙ ትውልድን ብዙ ነፍሳትን እግዚአብሔር ወደ ቤቱ በእኔ ምክንያት ጠርቷል። እኔ ዛሬ ይሄንን ፕሮግራም ለሚከታተሉ ለሚሰሙኝ በእውነት ነው፣ እኔ የማመልከው አምላክ በውሸት አይከብርም። እሱ እውነት ነው ሁልጊዜ። እና ዛሬም ይሄን እውነት ስነግር ወይም ይሄን እውነት ስናገር ከልቤ ነውና ምንድነው ትላንትና ተስፋ ተቆርጦባቸው ትላንትና ዛሬ ላይ ተስፋ የቆረጡባቸው ተስፋ የሌላቸው ዛሬ ካላችሁ፣ ቤተሰብ ፊቱን ያዞሩባችሁ፣ ጓደኛ ቀን የጨለመ በቃ ግራ የገባችሁ ወንዶችና ሴቶች ካላችሁ ዛሬ ይሄን ለምትሰሙኝ መልእክት አለኝ። እኔ ትናንትና ብዙ ተስፋ ቆርጬ የነበረበት በጣም ብዙ life ና ዘመን ነበረኝ። እኔ ዛሬ ላይ እንደዚህ ቆማለሁ ብዬ በእውነት ይሄን ቀን አያለሁ ብዬ በፍጹም አስቤ አላውቅም። እግዚአብሔር ጣልቃ ገብቶ የኔን ህይወት እንደቀየረ፣ የተጠላውን ሰው የማይፈልገውን ጠረኑ ንግግሩን የማያምርን ሰው ጠረኑ ንግግሩን ውሎን አዳሩን ቀይሮ ያኖረ ኢየሱስ ነው። እና ዛሬ መልእክት አለኝ። ኑ ወደ ኢየሱስ። ኢየሱስ ያሳርፋል። ኢየሱስ ሰላም ነው። ኢየሱስ ህይወት ነው። ኢየሱስ ፍቅር ነው። ኢየሱስ ይወዳችኋል። ጌታ ይባርካችሁ።
Salamenta, aha, malike ambilenta, salamenta, amirenta, salamenta, ambienta, salamenta,